السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 26ኛ ደርሳችንን ነው። قال المؤلف رحمه الله፣ የኪታቡ አዘጋጅ ምን ይላሉ? واعلم እወቅ፣ أنه لا يزال الناس في عصابة። እያንዳንዱ ወሳኝ የሆነ ነጥብ በጠቀሱ ቁጥር اعلم واعلم የሚል ቃል ይደጋግማሉ። ዓላማው ግልጽ ነው። እያስተማሩ እወቅ የሚሉበት ምክንያቱ ተንቢህ ነው፣ ማስገንዘብ ነው፣ ነቃ በል እያሉ ነው። በትኩረት ተከታተል። واعلم እወቅ፣ أنه لا يزال الناس ሰዎች አይወገዱም፣ ሰዎች አይወገዱም፣ في عصابة من أهل الحق والسنة، في عصابة، في طائفة ከጣኢፋ ከክፍል ከማህበረሰቡ ክፍል፣ من أهل الحق የሐቅ ክፍል ከሆኑ አካላት አይወገድም። ሙስሊሙ ኡማ ቀደም ባሉት ባሳለፍናቸው ነጥቦች ላይ ካስታወሳችሁ በተለይ በበኑል አባስ በተለይም ደግሞ በመእሙን ጊዜ የጀመረው ፊትና በየጊዜው አደጋው እየሰፋ እየከፋ በርካቶችን ጥፋት ላይ የጣለ፣ ብዙውን ህዝብ በዲኑ ጉዳይ እንዲጠራጠር ያደረገ፣ ባላሰበው አቅጣጫ ኩፍር ላይ እንዲወድቅ ያደረገ፣ ቢድዓው ከመንሰራፋቱ የተነሳ ሱና እስከሚቀዘቅዝ ድረስ የደረሰበት ሁኔታ እንዳለ የመሳሰሉ መልእክቶች አልፈው ነበር። እነዚህ ሁኔታዎች መገለጻቸው ሞራል እንዳይቀዘቅዝ፣ የሰው ልጅ ይሄ ከሆነ ምንድነው ያለን ተስፋ አይነት ስሜት እንዳይኖረው ምን ጠቆሙ? አንድ እውነት መጠቆም አለበት፣ መነሳት አለበት፣ መዘንጋት የለበትም። እሱ ምንድነው? أنه لا يزال الناس ሰዎች አይወገዱም፣ في عصابة من أهل الحق والسنة የሐቅ የሱና ሰዎች የሱና ክፍሎች ከመኖር አይወገዱም። የፈለገ ሐቁ ቢቀጥን፣ የፈለገ ቢድዓ ቢንሰራፋ እውነት አይጠፋም። እውነቱን ገመዱን ይዞ የሚያስቀጥል አለ። ከጥንት ጀምሮ የመጣውን ከዘመን ዘመን ከቦታ ቦታ እውነቱ የሚደክምበት፣ የሐቅ ሰዎች በጣም አቅመ ደካማ የሚሆንበት ሁኔታ ሊኖር ይችላል። ይሁን እንጂ ሐቅን ዱላውን ይዘው ለሌላ የሚያቀብሉ አካላት አሉ። ሁሌም የማይቋረጥ ገመድ አለ። لا يزال الناس في عصابة من أهل الحق والسنة የሐቅና የሱና ክፍሎች ከመኖር አይወገድም። ይሄ አላህ ስብሓንሁ ወተዓላ ለሙስሊሙ ኡማ የዋለው ትልቅ ውለታ ነው። ፈጽሞ እውነቱ አይዳፈንም። የህዲህም ላህ አላህ ይመራቸዋል። እነዚህን ንዑስ ክፍሎች ሐቅ ላይ የጸኑትን እውነተኛ የሆነ መስመርን የሚከተሉትን ይመራቸዋል። እንዲሁም ወየህዲ ቢሂም ይመራባቸዋልም በእነሱ አማካኝነት ገይረሁም ሌሎችን ይመራባቸዋል። ወዩሕዪ ቢህም ሱነነ ወዩሕዪ ሕያው ያደርግባቸዋልም ቢህም በእነሱ አማካኝነት አሱነነ ሱናዎችን። ሱነነ ሱና የሚለው ሲበዛ ነው። የትኛው ሱና? የነቢዩን ሰለላሁ ዐለይሂ ወሰለም ሱና ህያው ያደርግባቸዋል። ህያው ማድረግ ማለት ምንድነው? ሱና እንደየዘመኑ እንደ ቦታው ይሞታል፣ ያንቀላፋል። ያንን ጉዳይ በእነዚህ ሰዎች አማካኝነት የተረሳው እንዲታወስ የሞተው ህያው እንዲሆን ያደርጋል። ፈሁሙ ለዚነ እነሱም እነዚያ ናቸው፣ ወሰፈሁም አላሁ ተዓላ ከፍ ያለው የላቀው አላህ የገለጻቸው፣ መዓ ቅለቲህም ቁጥራቸው ከመቅለሉ ጋር ዐንደ አልእኽትላፊ በልዩነት ጊዜ በውዝግብ ጊዜ ልዩነት በሚንሰራፋበት ቢድዓ በሚነግስበት ጊዜ ቁጥራቸው ከመቅለሉ ጋር አላህ እንዲህ ሲል የገለጻቸው ናቸው። ወመኽተለፈ ፊህ በሱ ላይ አልተለያዩም ኢላ አለዚነ ኡቱሁ ሚን በዕዲ ማ ጃአትሁም አልበይናት በሱ ላይ ማለት በዲን አልኢስላም ላይ ወይም በቁርአን ላይ አልተለያዩም። ኢላ አለዚነ እነዚያ ሲቀሩ ኡቱሁ የተሰጡት ሚን በዕዲ ማ ጃአትሁም አልበይናቱ ግልጽ ማስረጃዎች ከደረሷቸው ከመጡላቸው በኋላ በግየን በይነሁም በመካከላቸው ባለ ምቀኝነት የተነሳ። ምቀኝነት በየዘመኑ የተለያዩ አንጃዎች እንዲፈጠሩ እንዲፈለፈሉ ሰበብ ሆኗል። ምቀኝነት በዕልም የበለጠ፣ በማስተማር የበለጠ፣ በህዝብ ተቀባይነት የበለጠ ሰው ሲኖር ሌሎች እሱ ማን ስለሆነ ነው የሚል ስሜት አዳብረው የሌለውን ጭምር ለጣጥፈው ምን ያደርጋሉ? ያጠለሻሉ። በሂደት ልብ ሲራራቅ አካል ይራራቃል፣ አካል ሲራራቅ ልብ ይራራቃል። በሂደት ሁሉም የራሱን ጥግ ይዞ በጮኸ ቁጥር በአካል በተራራቁ ቁጥር ምን ያስከትላል? የልብ መራራቅ ያስከትላል። ከዓይን የራቀ ከልብ ይርቃል ይባላል። እና በግየን በይነሁም በመካከላቸው ባለ ምቀኝነት የተነሳ በዚህ መልኩ እነዚያ የተለያዩት ሰዎችን ከገለጸ በኋላ ፈስተስናሁም ለይቶ አወጣቸው፣ ለይቶ ገለጻቸው። እነማንን? ከመግቢያችን የጀመርናቸውን ሐቅን ተከታይ የሆኑ የሞተውን ሱና ህያው የሚያደርጉትን ልዩ ሰዎችን ለይቶ አወጣቸው። ከነዚህ እውነት ከደረሳቸው በኋላ ከሚወዛገቡ ህዝቦች መሃል እነዚህን ለይቶ አውጥቶ እንዲህ ሲል ገለጸ። ፈቃለ ፈሀደ አላህ፣ አላህ መራ፣ አለዚነ አመኑ እነዚያን ያመኑትን መራቸው፣ ያመኑትን መራቸው። ለምኑ? ሊመኽተለፉ ፊህ ሚን አልሐቅ ከሐቅ ሰዎች ለተወዛገቡበት ጉዳይ እውነቱ የት ነው ብለው የተለያዩ አንጃዎችን የመሰረቱበትን የሚነታረኩበትን ጉዳይ ያመኑትን መራቸው። ቢኢዝኒሂ በፍቃዱ፣ እሱ በፍቃዱ መራቸው። ወላሁ የህዲ መን የሻእ አላህ የሻውን ይመራል። ኢላ ሲራጥ ሙስተቂም ወደ ቀጥተኛው መንገድ ይመራል፣ ወደ ቀጥተኛው መንገድ ይመራል። ስለዚህ ውዝግብ በሚነግስበት ጊዜ የፈለገ ኡማው ቢነታረክ ቢለያይ ከሐቅ በጥርሳቸው ነክሰው ፍንክች የማይሉ አካላት ይኖራሉ። ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል፣ ላ ተዛሉ ዒሳበቱን፣ ላ ተዛሉ አትወገድም፣ ዒሳበቱን አንዳንድ ዘገባ ላይ ጣኢፈቱን በሚል እናገኘዋለን። ጣኢፈቱን ጀማዓቱን አንዲት ቡድን አትወገድም፣ ሚን ኡመቲ ከህዝቦቼ ውስጥ ዛሂሪነ ዐለል ሐቅ በሐቅ ላይ የበላይ የሆኑ የተረዱ የሆኑ ግልጽ የሆኑ ላ የضሩሁም አይጎዳቸውም፣ መን ኸዘለሁም የከዳቸው አሳልፎ የሰጣቸው የተዋቸው ማለት በሌላ ጥቃት እየደረሰባቸው እርዳታ የሚፈልጉበት የሚያስፈልጋቸው ቦታ ላይ እያየ የተዋቸው ክህደት የፈጸመባቸው አካል የሱ ክህደት አይጎዳቸውም። አካላዊ ጉዳት አይደርስባቸውም ማለት አይደለም። ስንት አይማዎች ተገድለዋል፣ ተንገላተዋል፣ ወህኒ ውስጥ በስብሰዋል፣ ብዙ ነገር ደርሶባቸዋል። ስለዚህ የተፈለገው የሚደርሱ ወከባዎች፣ እንግልቶች ከሐቅ አያጥፏቸውም ነው የተፈለገው። ከሐቅ አይመልሷቸውም። ላ የضሩሁም አይጎዳቸውም መን ኸዘለሁም የከዳቸው ሐታ የእትየ አምሩላህ የአላህ ውሳኔ እስከሚመጣ ድረስ። የምን ውሳኔ? ቅያማ እስከሚቃረብ ማለት ነው። ቅያማ እስከሚቃረብ፣ ቅያማ እስከሚቆም አይደለም። ቅያማ የሚቆመው ዐላ ሽራሪል ኸልቅ ክፉ በሆኑ ፍጥረቶች ላይ ነው። አማኞች አይኖርም በዛ ሰዓት ላይ። ስለዚህ ትንሽ ቀደም ብለው ነው የሚያልቁት የሚጠፉት፣ ከምድር የሚጠፉት ማለት ነው። እና ሐታ የእትየ አምሩላህ የአላህ ውሳኔ እስከሚመጣ ማለት እስከሚቃረብ ማለት ነው። ወሁም ዛሂሩነ እነሱ የበላይ ሆነው ማለት በሐቅ ላይ የጸኑ ራሳቸውን ያልሰበሩ ናቸው። በያዙት አቋም ልበ ሙሉ ናቸው። ራሳቸውን የሰበሩ አይደሉም። ስለዚህ እንዲህ አይነት ቡድን ከመኖር አትወገድም አሉ። ወዕለም እወቅ ረሒመከ አላህ አላህ ይዘንልህና አነ ልዕልመ እውቀት ለይሰ ቢከስረት ሪዋያ ለይሰ አይደለም፣ ልክ ነኝ። ቀጥሎ ያለው ይሄ ነው። ለይሰ አይደለም፣ ቢከስረት ሪዋያ በዘገባ ብዛት አይደለም፣ ወልኩቱብ በኪታቦች ብዛት አይደለም፣ ኪታብ በማዘጋጀትም ይሁን በመሰብሰብም ብዛት አይደለም። ወኢነማ ልዓሊሙ ይልቁንም አዋቂ ማለት መን ተበዐ ልዕልመ እውቀትን የተከተለ ነው። ወሱነነ የነቢዩን ሰለላሁ ዐለይሂ ወሰለም ፈለጎችንም የተከተለ ነው። ወኢን ካነ ቀሊለ ልዕልሚ እውቀቱ የቀለለ ቢሆን እንኳን ሰውየው ወልኩቱቢ ኪታቦቹ ያነሱ የቀለሉ ቢሆን እንኳን። ወመን ኻለፈ ልኪታብ ወሱነተ መጽሐፍንና ሱናን የተጻረረ፣ ኪታብ ምንድነው የተፈለገው እዚህ ላይ? አልቁርአን። ቁርአንና ሱናን የተጻረረ ሰው ፈሁወ ሳሒቡ ቢድዓትን እሱ የቢድዓ ባለቤት ነው፣ የቢድዓ አራማጅ ነው። ወኢን ካነ ከሲረ ልዕልሚ ወልኩቱብ እርሱ የእውቀትና የኪታብ ብዛት ያለው በእውቀቱ የበዛ ከፍ ያለ ብዙ ኪታብ ያዘጋጀ የሰበሰበ ቢሆን እንኳን። ጠይብ፣ እዚህ ላይ ምንድነው መጠቆም የፈለጉት ሼኹ ረሒመሁላህ? ወሳኝ ነጥብ ነው። ራሳችንን መፈተሽ ይኖርብናል በሁለት አቅጣጫ። አንደኛ ራሳችንን ከመገምገም፣ ሁለተኛ ሌሎችን የምንመዝንበትን መነጽር ከማስተካከል አንጻር በሁለት መልኩ። የመጀመሪያው ነገር ምንድነው? በዕልም የሚፈለገው ተቅዋ ነው፣ አላህን መፍራት ነው የሚፈለገው፣ አላህን መፍራት ነው። አላህ ስብሓነሁ ወተዓላ ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ፣ ከባሮቹ እሱን የሚፈሩት ፈሪዎቹ ናቸው ነው ያለው። ተቅዋን ያላላበሰ እውቀት ሙሲባ ነው። ምክንያቱም ሑጃ ነው የሚሆነው በላይ በራስ ላይ ለተጠያቂነት ምስክር ነው የሚሆነው ነገ የውመል ቂያማ። ከዚህ አንጻር የምናውቀው ወይም ለማወቅ የምንጥረው የምንማረው ዓላማውን ማስተዋል አለብን። ዕልም እስከምናገኝ ድረስ ብለን በምናውቀው ከመስራት ልንዘናጋ ይገባል። ጺምህን አሳደግ ሲባል ጺም ማሳደግ የሽማግሌዎች የዓሊሞች ስራ ብቻ ይመስለዋል። ኢስላማዊ ተግባርን መፈጸም በእድሜ የገፉ ሰዎች ስራ ብቻ ወይም የመስጂድ ኢማም ኸጢብ የሆኑ ሰዎች ኃላፊነት ብቻ ይመስለዋል። ሌሎችም ጉዳዮች ላይ እውነቱ ሲደርስህ ስታውቀው፣ መረጃው ሲደርስህ በአንተ ላይ መረጃ ደርሷል፣ በቃ ፈጽሞ ማታውቃቸው ይቀራሉ፣ የቀረ ይቀራል። የምታውቀውን ስራ። ዕልም ማለት ተቅዋን ያላበሰ ነው። ተቅዋ የሌላቸው ሰዎች ዕልም ቢኖራቸው እንኳን ጃሂሎች ናቸው። ተቅዋ ያላቸው ሰዎች ዕልማቸው ያነሰ የቀለለ ቢሆኑ እንኳን ዓሊሞች ናቸው። ምክንያት የዕልም ዓላማው ምንድነው? ተቅዋ ስለሆነ ማለት ነው። እሱን ካሳካ፣ ለዚህም ነው ከሰለፎች ከቀደምቶች ውስጥ አንዱን የሆኑ ሰዎች ያሱ በወረዑ በዒባዳው የታወቀ ቢሆንም ዕልም ላይ ያን ያህል አልነበረም ይላል የሆነ ዓሊም ሲመዝኑት። ዘሀቢ ረሒመሁላህ ምን አለ? ከዕልም ታዲያ ከዚህ ውጭ ሌላ ምን የሚፈለግ ነገር አለ አሉ። ይሄ እንጂ ምን ይፈለጋል? ዒባዳ ላይ መበርታት፣ ወረዕ፣ ተቅዋ፣ ጥንቃቄ ማስገኘት፣ ይሄ ካለ ታዲያ በምንድን ነው የምንነቅፈው አለ። ስለዚህ ራሳችንን ከተግባር አንጻር እንፈትሽ። ሙዓመላታችን ምን ይመስላል? ግብይት ላይ አላህን መፍራት አለ? ቤተሰብ ጋር ባለን ጉዳይ አላህን መፍራት አለ? ከወንድም ከእህቶቻችን ጋር አላህን መፍራት አለ? ከጎረቤት ከዘመድ ጋር አላህን መፍራት አለ? እስላማዊ ነጸብራቆችን ከማንጸባረቅ ከማሳየት ጋር አላህን መፍራት አለ? የምንጠላውን አካል ከመገምገም ጋር ተቅይም ከማድረግ ጋር አላህን መፍራት አለ ወይስ ጥላቻችን ገንፍሎ የፈለግነውን ነው የምንለጥፍበት? የፈለገ ከሃዲ ይሁን ከሃዲ እንኳን ወላ የጅሪመነኩም ሸነአኑ ቀውምን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ፣ ለሰዎች ያላችሁ ጥላቻ ፍትሃዊ እንዳትሆኑ ያድርጋችሁ ነው ያለን። ፍትሃዊ እንዳትሆኑ የሆነ ቡድን ተከታይ ቢሆን አሕባሽ ይሁን ኢኽዋን ይሁን ተብሊጊ ይሁን ተክፊሪ ይሁን የሌለ እንለጥፋለን። እሱ ጋር የሌለውን ስለጠላን ዝም ብለን እንደፈለግን እንለዋለን። አይቻልም። ኢስላም ይሄን አይደለም የሚያስተምረው። ኢስላም ይሄን አይደለም የሚያስተምረው፣ ፍትህ ነው የሚያስተምረው። ፍትህ ማለት በጥፋት ላይ አብሮ ከጎን ማጀብ አይደለም። በድጋፍ በጎን መቆም ማለት አይደለም። ለኩፍራቸው ብርታት የሚሆን ነገር አብሮ ቲፎዞ መሆን አይደለም ፈጽሞ። ነገር ግን በበደል ያለን ልዩነት ወይም ጥላቻ እላፊ ነገር እንድናምን፣ እንድንናገር፣ እንድናንጸባርቅ ሊያደርግን አይገባም። ፈጽሞ ፈጽሞ ልክ አለው ኢስላም ለሁሉም ነገር። ስለዚህ የፈለኩት ከዕልም የሚፈለገው ዓላማ ተቅዋን መላበስ እስከሆነ ድረስ በምናውቀው መስራትን ራሳችንን መገምገም አለብን። አለባበሳችን ኢስላማዊ ነው ወይ? ያወቅነውን ሰርተናል። ሌሎች ነጸብራቆችን ጺማችን፣ ልብሳችን፣ አነጋገራችን፣ አረማመዳችን፣ አኗኗራችን፣ አዋዋላችን፣ ግብይታችን፣ ሌሎችም ጉዳዮች ላይ ቤተሰባችን ጋር ያለ ከሚስት ከባል ጋር ከልጅ ከወላጅ ጋር ያለ ነገር፣ በሌሎችም ጉዳዮች ላይ አላህን መፍራት አለ ወይ? ይህን የተላበሰ ሰው ቁጭ ብሎ ለሰዎች ማስተማር የሚችለው ብጣሽ እውቀት እንኳን ባይኖረው ዕልምን አስገኝቷል። ዕልም ይሄ እንጂ ምን ይፈለጋል? የዕልም ፍሬ ይሄ አይደል? ልብን መቀየር አይደል? ከዚህ አንጻር ራሳችንን መከታተል አለብን። እውነቱን ለመናገር ያለንበት አሳፋሪ ነው። በተለይ በዚህ ዘመን ብዙ አይነት ሙሲባ እየገጠመን ነው። ብዙ አይነት ፈተና እየገጠመን ነው። በዛ ጉዳይ ከመጨነቅ ባለፈ ራስን መመልከት ግን የለም። ይሄ ሁሉ በእኛ ሰበብ አይደለም የሚመጣው። መቼ ራሳችንን እናያለን? መቼ ራሳችንን እንመለከታለን? እኛ የት ነው ያለነው? አንዳችን በሌላችን ላይ የምንሰራው ግፍ፣ ሴራ፣ ወንድማችን በተለያየ ቦታ ወንድሞቻችን ደማቸው እየፈሰሰ በብሔር ተቧድነን እዝነት ርህራሄ የጠፋ፣ ገዳይ ከኛ ብሔር ከሆነ ሰበብ ፈልገን ሟቾችን ነው የምናጠለሸው። ስንቴ እንደምንገድል አስቡት። ከሟቾች ከገዳዮች ያላነሰ ወንጀል ነው የሚኖረን። ከገዳዮች ያላነሰ እጃችን ሳይሳተፍበት በምላሳችን በልባችን የወንጀሉ እኩል ተካፋይ እንሆናለን። በዚህ ዘመን የተለከፍንበት በሽታ በተለያየ ቦታ አማኞች ላኢላሃ ኢለላህ ዋጋው ረክሶ፣ ዋጋው መርከሱን እኮ ነው የሚያሳየው። ዋጋ ቢኖረውማ እንዴት ላኢላሃ ኢለላህ ያለ ሰው ምስኪን እንዴት ዝም ብሎ ይገደላል? መልእክተኛው ሰለላሁ ዐለይሂ ወሰለም ለኡሳመት ብኑ ዘይድ ምንድን ነው ያሉት? ጦር ሜዳ ላይ ከሙስሊሞች የተወሰኑ ወንድሞቻቸውን የገደለን እያዘናጋ የገደለን ሰው ተከታትለው ሊገሉት ሲሉ ላኢላሃ ኢለላህ አለ። ከሰይፌ ለመጠበቅ ነው ብለው ገደሉት። አብረው የነበሩ ሰሐቢዮች ነገሩ ከብዷቸዋል። ለምን ላኢላሃ ኢለላህ እያለ እንዴት እርምጃ ይወሰዳል? እና ለመልእክተኛው ነገሯቸው ሲመለሱ እኮ ላኢላሃ ኢለላህ ካለ በኋላ ገደልከው አሉ። ያ ረሱላላህ ከሰይፌ ለመጠበቅ እኮ ነው ይሄን ያለው አላቸው። አንተ ልቡን ቀደህ አይተሃል? ግምቱ ግን ውሃ የሚያነሳ ነው አይደለም? ነው እኮ ገሏል እኮ እዛው እከሌን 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 ገደለ አላቸው። አስቡት፣ አብረውት የወጡ ወንድሞችን አማኞችን የገደለ ሰው ነው። ሰይፍ ከላይ ሲያንባርቅበት ሲያንጸባርቅበት ነው ላኢላሃ ኢለላህ ያለው። እውነትም ግምቱ ይሄን የሚመስል ነገር ነው፣ የሚያስጨብጥ ነው። ግን 100% መደምደም እንችላለን ወይ? አናውቅም። ግምቱ ግን ያስይዛል። ከመሆኑም ጋር ላኢላሃ ኢለላህ ካለ በኋላ ገደልከው ወይ? ነገ የውመል ቂያማ ላኢላሃ ኢለላህ ከሳሽ ሁና ስትቀርብ ምንድነው የሚውጠህ ነው ያሉት። ምን ይሻልሃል? ምነው መስለሜ ከዛ በፊት ባልሆነ ብሎ እስከሚመኝ በጣም ከመጨነቁ የተነሳ ማለት ነው። ከዛ በኋላ በሆነ የሰለምኩት እስከሚል ይሄ ነገር ሳይገጥመው በፊት ሱብሃንአላህ። ምንም ያላረገ ደካማ አማኝ ሙስሊም በየቦታው ይጨፈጨፋል። ምንም ያላደረገ። ከዛ ይሄ ያልበቃ ብሎ በብሔር ተሰልፈን ምን እናደርጋለን? በሟች ላይ እንፈርዳለን፣ ስም እንለጥፋለን፣ ከገዳይ እንወግናለን፣ በተለያየ ብሔር ተከፋፍለን ማለት ነው። ባጭሩ ወደ ነጥብ የመለስ ስል ተቅዋ ማለት መሬት የረገጠ ልብ ላይ በደንብ ስር የሰደደ ነገር ነው። ከዚህ አንጻር ራሳችንን መታዘብ ይኖርብናል። ይሄ አንድ ነው። በሌላ በኩል በዚህ ዘመን ዕልም ያለው ተብሎ የሚታሰበው ብዙ የተናገረ ነው። እስኪ ምንድነው መለኪያችን? ራሳችንን እንታዘብ። እንዴ እነሱ ጋር እኮ ዕልም አለ፣ በጣም ያስተምራሉ፣ እሱ ሲናገር እንደዚህ ነው። መለኪያችን ይሄ መሆን የለበትም። ዕልም መለኪያው ይሄ አይደለም። ምን እያሉን ነው? ወዕለም ረሒመከላህ አነ العلم ለይሰ ቢከስረት الرواية والكتب። መለኪያ እንዳናደርገው እንጂ እኮ ሐቁ ላይ ካሉ ታላላቅ ዑለማዎች ውስጥ በኪታብ ብዛትም በዕልም ርቀትም ከማንም የሚቀድሙ እንጂ የማያንሱ ታላላቅ ዑለማዎች አሉ። ግን በየሰፈራችን በሚገጥሙን ፊትናዎች ላይ መለኪያችን ምላስ እንዳይሆን፣ መለኪያችን ወረቀት እንዳይሆን፣ ኪታብ እንዳይሆን፣ መለኪያችን ተቅዋ ይሁን። አላህን መፍራት አላቸው ወይስ መድረክ ሲይዙ በደንብ ይናገራሉ? ከዛ ባለፈ ግን ዙልም ላይ የተንሰራፋ አካሄድ ነው ያላቸው። እንዲያውም ሌሎችን ከመመልከት በፊት ራሳችን መታዘብ ነው። ከዚህ አንጻር የት ነው ያለነው? ስለዚህ ሼክ ፈውዛን እዚህ ላይ ሸርሑ ላይ ምን ይላሉ? ወልዑለማኡ ዐላ ቅስመይን፣ ዑለማዎች ሁለት ክፍል አላቸው ይላሉ። አንደኛው ዑለማኡን ቢሊሳኒ ፈቀጥ፣ በምላስ ብቻ ዑለማእነትን የተጎናጸፉ፣ ሌላኛው ደግሞ ዑለማኡን ቢሊሳኒ ወልቀልብ፣ ሁለተኛው ደግሞ በምላስም በልብም ያስገኙት ናቸው። በልብም ዑለማ የሆኑ ወሁም አህሉ ኸሽየቲን፣ እነዚህ አህሉል ኸሽየቲ የአላህን መፍራት የተቅዋ ባለቤት የሆኑት ናቸው። ስለዚህ የተቅዋችንን ጉዳይ እንከታተለው። የት ነው ያለነው? የት ነው ያለነው? በዚህ ዘመን ልባችን ደርቋል። ራስን መከታተል የለም። ልባችን እንዴት ነው የምናረጥበው እንላለን። ምላስን መሰብሰብ ወላሂ በዚህ ዘመን ከተለከፍንበት ከባድ በሽታ ውስጥ አንዱ ራስን መዘንጋት ነው። ራሳችንን ዘንግተናል የት እንዳለን። ስለሌላ ከምናወራው 10% እንኳን ስለ ራሳችን ማሰብ እየቀረ ነው ያለው። ከተቅዋ አንጻር የት ነን? ከሐሜት አንጻር የት ነን? ምላሴ የተሰበሰበ ነው። በቲላወተል ቁርአን እርካታ አለን። በሶላታችን ኹሹዕ አለ፣ ጣዕም አለ። ኢማን እኮ ጥፍጥና አለው ተብሏል አይደለ? በሐዲስ እንደተገለጸው ኢማን ጥፍጥና አለው። የኢማን ጣዕሙ ይሰማናል ወይ? በራሳችን እናፍራለን ወይ? አሁን እኔ ነኝ በዚህ ሁኔታዬ ወደ ሰው ጣቴን የምቀስረው? የት ነው ያለሁት? ራሴን መጀመሪያ ላስተካከል የሚል ስሜት ይሰማናል። ስለ ቀብር ከልብ እንጨነቃለን፣ እናስባለን። በተጨባጭ ከአላህ ፊት መቆም የሚለው በየቂን ይመጣል ጭንቅላታችን ውስጥ። የየቂን ድክመት ነው ይሄን ያመጣብን ብዙ ሙሲባ። የቂናችን ከልብ ቢኖር በሚገባ ቢኖር ተቅዋን ያላብሰናል። እሱ ሲኖር ደግሞ ከሰው ክብር ከሰው ሐቅ ምላሳችንም እጃችንም የተሰበሰበ ይሆናል። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ለይሰ العلم عن كثرة الحديث፣ ዕልም ማለት ሐዲስ ከማብዛት ወሬ ከማብዛት አይደለም። ወላኪን العلم عن كثرة الخشية፣ ነገር ግን ዕልም ማለት አላህን መፍራትን ከማብዛት ነው የሚገኘው። እሱ ነው ዕልም ማለት አለ። ስለዚህ ከዚህ አንጻር ራሳችንን ልንፈትሽ ይገባል። ወዕለም አሉ ቀጥለው፣ እወቅ አላህ ይዘንልህና ረሒመከላህ አነ መን ቃለ ፊ ዲኒላህ በአላህ ዲን ውስጥ የተናገረ ሰው ቢረእይህ በግላዊ ዝንባሌው ማስረጃ ላይ ተመርኩዞ ሳይሆን ቢረእይህ በግል ዝንባሌ ወቅያሲህ ቅያስ ማለት እዚህ ላይ ምንድነው? ንጽጽራዊ ስሌት ማለት ነው። የትኛው ብልሹ የሆነ ንጽጽራዊ ስሌት፣ ብልሹ የሆነ ንጽጽራዊ ስሌት በሱ ላይ የተመረኮዘ ሰው በሱ ተጉዞ የተናገረ ሰው ብልሹ የሆነ ስሌት። አንዳንዱ ኸምር ክልክል ነው ሲሉት ምን አሉ ይባላል? ቀደም ባለው ዘመን እሺ ውሃ ሐራም ነው አይደለም፣ ገብሱስ ሐራም ነው አይደለም እየጠየቀ ኸምር የሚዘጋጅበትን የተሰበሰበውን ነገር እየነጠለ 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 ጠየቀ። ሐራም ነው አይደለም። ታዲያ ተበታትኖ ሐላል ከሆነ ሲሰበሰብ እንዴት ነው ሐራም የሚሆነው አለ። በውሃ በመታህ ያመሃል አለው ሰውየው መላሹ። አያመኝም አለ። በአፈር እንደዚህ በትኜ በመታህ ያመሃል? አያመኝም። አፈሩን በውሃ ካቦካሁ በኋላ አድርቄ በዛ በመታህ ያመሃል? ቅያስ የትም አያደርስም። ብልሹ የሆነ ቅያስን አላዋቂ ሰው እይታው ደከም ያለ ሰው ይሸወድበታል፣ ይዘናጋበታል። ነገር ግን ሰላም ያለው ለጊዜው ዝርዝር ማብራሪያው ባይመጣልህ እንኳን አትጠራጠር፣ ማስረጃ ውስጥ ሰላም አለ። አንተ ማሳመን አቅቶህ ሊሆን ይችላል። በእርግጠኝነት ግን ቁርአንና ሐዲስ ውስጥ ሰላም አለ። እስቲስላም ውስጥ ሰላም አለ። እስቲስላም ውስጥ ነብዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ተናግረዋል። እኔ ባይገባኝም በእርግጠኝነት እውነቱ ይሄ ነው። ለጊዜው እኔ ያልተረዳሁት ነው። የሆነ ቦታ ላይ ሰዎች በዚህ በዘመናችን እየተፈተንባቸው ካሉ ቡድኖች ውስጥ በአንዱ ጉዳይ ይነታረካሉ። ለውይይት ተጋብዘው የተወሰነ ከተነጋገሩ በኋላ ይመለከትና የራሱን ውሳኔ ይዛል አንዱ። ከዛ ከሰው ከጓደኞቹ ገንጠል ባለበት የብቻ ያዙና ያው ደከም ያለ ነው እናሳምነዋለን ብለው ነው ያሰቡት። የያዙትን ብዥታ እንዳለ አራገፉበት። ጨረሳችሁ አላቸው። አዎ እኔ አላውቅም፣ ሁለታችሁ ስትወያዩ ሰምቻለሁ። በሰማሁት ሐቅ ላይ እንዳልሆናችሁ ወስኛለሁ፣ ጨርሻለሁ። እናንተ ሐቅ ላይ እንዳልሆናችሁ እነዚያ ሐቅ ላይ እንደሆኑ አረጋግጫለሁ። አታውሩኝ፣ እኔ ከዚህ በላይ ስለማላውቅ አልፈልግም ብሎ ተነስቶ ጥሎ ይሄዳል። አንዳንዴ ለኔ ለጊዜው ምላሽ አለማግኘቴ የሆነ አካል በራእዩ ጠንከር ብሎ መምጣቱ ሊሸውደኝ አይገባም፣ ሊሸውደን አይገባም። ሐዲስ ቁርአን እየተጠቀሰ ቢሆንም እኮ እኔ ሳስበው በዚህ ዘመን የተለከፍንበት ከባድ በሽታ መድረክ አገኘ ሰው የሚናገርበት የሚተነፈስበት መድረክ በማግኘቱ የተነሳ ቁርአንና ሐዲስ እየተገለጸ እኔ ግን ሳስበው ይላል። ማነህ አንተ ሲጀመር አታፍርም? ቢያንስ ቢያንስ ሌላውን ተው፣ የምታፍርበት ማፈር የሚችል ለማፈር አቅም ያለው ልብ ቢኖርህ ኖሮ እኮ ታፍር ነበር። ለማፈር ተው፣ ለሌላ ለማሰብ ለማፈር አቅም ያለው ልቦና ቢኖር ሐዲስና ቁርአን ሲጠቀስ እኔ ግን ሳስበው የሚል ድፍረት አይኖርህም ነበር። እና أن من قال في دين الله برأيه وقياسه وتأويله፣ ተእዊል ማለት እንደ ቦታው የተለያየ ትርጓሜ ይኖረዋል። ቀደምቶቹ ዘንድ original የሆነው አረበኛ ላይ የተእዊል ትርጓሜ ፍቺ ማለት ነው፣ ማብራሪያ ማለት ነው፣ ትንታኔ ማለት ነው። ኢብኑ ጀሪር አጠበሪ رحمه الله ተፍሲራቸው ላይ አንዲትን አንቀጽ ያሰምራሉ፣ ያስቀምጣሉ። ሲፈስሩ ምንድን ነው የሚሉት? መጀመሪያ وتأويل هذه الآية የዚህች አያ ተእዊል እያሉ ነው እንዳለ የሚፈስሩት። ተእዊል ዛሬ ከዘመናት በኋላ የመጣው አሻዒራ፣ ማቱሪድ የመሳሰሉት የሚያራምዱት እየቆለመሙ ሌላ ትርጉም መስጠት አይደለም። هذا تأويل رؤياي ይሄ የህልሜ ፍች ነው። ዩሱፍ عليه السلام ተእዊል ፍች ማለት ይሆናል። ተእዊል ተግባራዊ ማረጋገጫ ይሆናል። እናታችን ዓኢሻ ረዲየላሁ ዐንሃ ምን ትላለች? ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ጃአ ነስሩላሂ ወልፈትሕ የምትለው ከወረደች በኋላ ሩኩዕና ስጁዳቸው ላይ ሁልጊዜ ምን ይሉ ነበር? سبحانك اللهم وبحمدك أستغفرك وأتوب إليك። عفوا ቃል በቃል አላስታወስኩትም። አሁን የሚያስታውሳለ? سبحانك اللهم وبحمدك اللهم اغفر لي أو كما قال جزاك الله خيرا። ይህን የቀረበ እንደዚህ ይሉ ነበር። ምን እያደረጉ? يؤولوا እየተረጎሙት እየተገበሩት የትኛውን የወረደባቸውን ሱረቱ ነስር ላይ የወረደውን በተግባር እየገለጹት ተግባራዊ ማረጋገጫ ይሆናል። ወደ ኋላ ደግሞ ምን መጣ? ቀጥተኛ ዛሂር የሆነ የቁርአንና የሐዲስ መልእክት ከሚያራምዱት አቋም ጋር አልገጥምላቸው ያሉ ቡድኖች ሲመጡ ምን ማድረግ ያዙ? ተእዊል የሚለውን ቃል በሌላ መልኩ ተጠቀሙት። እሱ ምንድነው? የቁርአን አንቀጾቹ ዛሂር ትርጉም አላቸው አንድ፣ በጀርባ ሌላ ደግሞ ትርጉም አለ። ስለዚህ ያ በጀርባ በስውር ያለው ትርጉም ተእዊል ማለት እሱ ነው አሉ። ምሳሌ ብንወስድ የተለመደ በብዛት الرحمن على العرش استوى استوى የሚለው ምን ብለው ይተረጉሙታል? استولى፣ استيلاء፣ هيمنة እያሉ ይተረጉሙታል። ይሄ ተእዊል ይሉታል። ይሄ ተዕጢል ነው፣ መራቆት ነው፣ መቆልመም ነው። የመረጃዎቹን አንገት እየቆለመሙ ሌላ ትርጉም እያዞሩ መስጠት ይሄ ነው የተያዘው። እና أن من قال في دين الله برأيه وقياسه وتأويله በዚህ መልኩ በአላህ ዲን ውስጥ የተናገረ من غير حجة من السنة والجماعة من غير حجة ያለ ማስረጃ من السنة ከሱና ማስረጃ ሳይኖር والجماعة ከጀማዓም ማስረጃ ሳይኖር ስለ ጀማዓ ይመጣል በቅርብ። فقد قال በእርግጥም ብሏል ተናግሯል። على الله ما لا يعلم በአላህ ላይ የማያውቀውን ተናግሯል፣ ያለ እውቀት ተናገረ። ومن قال على الله ما لا يعلم በአላህ ላይ ያለ እውቀት የተናገረ ደግሞ የማያውቀውን የተናገረ فهو من المتكلفين እሱ من المتقولين በአላህ ላይ ከሚቀጥፉ ሰዎች ነው። በአላህ ላይ من المخترسين በግምት በቅጥፈት ከሚናገሩ ሰዎች ነው። በቅጥፈት ከሚናገሩ ሰዎች ነው። والتكلف هو القول في الدين بلا حجة በዲን ውስጥ ያለ እውቀት መናገር ነው። ስለዚህ ዲን ውስጥ መድረኮች ገሩልን የምንናገርበት እድል አገኘን ብለን በግምት መናገር የለብን። ፈትዋ የተጠየቀም ውይይት ያለበት ቦታም ላይ መድረኩ ስለተመቸ አይወራም። እውቀቱ አለን እንደ ፀሐይ ፍንትው ያለ ተጨባጭ መረጃ ይዘናል፣ እሰየው ማውራት አለብን። የለንም አርፈን መቀመጥ ነው ያለብን። አርፈን መቀመጥ። ሰው ሕክምና አያውቅም። ስለ ሕክምና ኦፕራሲዮን አድርጉት እንደዚህ ይበሉት ብሎ ከመንገድ ዝም ብሎ ገለል ብሎ ይናገራል። ለነገሩ ሰው ይናገራል። በሀገራችን ህመምተኛ ሊጠይቅ የገባው ሁሉ ሕክምና አዞ ነው እኮ የሚመለሰው አይደለ? አዞ እኮ ነው የሚመለሰው። አንዱ ፌጦ ያዛል፣ አንዱ የሆነ ነገር ያዛል፣ ሌላው ደግሞ እንደዚህ አድርጉበት ይላል፣ ሌላው ደግሞ እንደዚህ።
ሁሉንም እጠቀማለሁ ብትል በአንድ ቀን ነው የምታብደው። ሁሉም መድኃኒት አዞ ነው የሚመለሰው። እጅግ ከባድ። በተለይ ደግሞ ጫት አካባቢ ያለ ደግሞ ሁሉ ዘርፍ ላይ ነው የሚገቡት። ፖለቲካውንም በደንብ አድርገው ይፈተፍታሉ። ሕክምናውም ላይ እንደዚያው፣ ዓለም አቀፍ ኢኮኖሚው ላይ እንደዚያው፣ ትምህርቱ ላይ እንደዚያው፣ ሁሉም ጋር መተንተን ይችላሉ። እሷ እነሱ አይደለም ነገሩ የሚዋለው ጫቱ ነው ማለት በጫቱ ግፊት ነው የሚወራው። እሱ ማውራት ሲጀምር አቅል ከኋላ ይሰለፋል። ከፊት ሳይሆን ከምላስ ኋላ ይቀመጣል። ምላስ ነፃ ሆና እንደፈለገች ትቀጥላለች ማለት ነው። ስለዚህ ያለ እውቀት ማውራት አደጋ አለው በአላህ ላይ። ያለ እውቀት መናገር እንዲያውም ከሽርክ የማይተናነስ ወንጀል ነው። እንደየሁኔታው ኩፍር ሊደርስ ይችላል፣ ግን ጸያፍ የሆነ ነው። ለብዙ አካላት አደጋ ላይ መውደቅ ሰበቡ ያለ ተጨባጭ ማስረጃ ማውራት ነው። ወልሐቁ እውነቱ ማ ጃአ ሚን ዒንዲላሂ ዐዘ ወጀል አሸናፊና የላቀ ከሆነው አላህ ዘንድ የመጣው ነው። ሐቅ ማለት ይሄ ነው። እኛ ሳስበው ብለን የምናወራው አይደለም። ከምስራቁም ከምዕራቡም ስልጣኔ የተቀዳው አይደለም። ከየትም ዓለም የተነገረ አይደለም። በፈረንጅም በዓረብም የተወራ አይደለም። ሐቅ ሐቅ የሚሆነው ምን ሲሆን ነው? ወህይ የደገፈው ሲሆን ነው። ወልሐቁ ሐቅ ማለት ማ ጃአ የመጣ ነው ሚን ዒንዲላሂ ዐዘ ወጀል አሸናፊና የላቀ ከሆነው አላህ ዘንድ የመጣው ነው። ስለዚህ የምንናገረው ነገር የቁርአን ድጋፍ አለው ወይ? የሐዲስ ድጋፍ አለው ወይ? ካልሆነ ሐቅ አይደለም። ወሱነቱ ሱና ማለት ደግሞ ሱነቱ ረሱሊላህ ሰለላሁ ዐለይሂ ወሰለም የመልእክተኛው ሱና ነው። እዚህ የተፈለገው እዚህ ቦታ ላይ ነው እያወራን ያለ ነው እንጂ ሱና የሚለው ትርጓሜ እንደየዘርፉ የተለያየ ትርጉም ሊይዝ ይችላል። ሱና በቋንቋ ደረጃ የትኛውም ልማድ ፈለግ ሱና ይባላል። የትኛውም ልማድ ፈለግ ሱና ሊባል ይችላል። የከሃዲዎች ልማድ የከሃዲዎች የነሱ ሱና ይባላል። የነሱ ሱና ተብሎ ይጠራል። ስለዚህ ሱና በቋንቋ ደረጃ ልማድ ፈለግ ተብሎ ይታወቃል። በሙሐዲሶች ዘንድ የዐቂዳ አስተማሪዎች ዘንድ ሱና የሚል ቃል ሲጠቀም ሲውል ደግሞ የሚፈለገው ምንድነው ከተባለ ሱነቱ ረሱሊላህ ሰለላሁ ዐለይሂ ወሰለም የመልእክተኛው ሱና ነው። የእሳቸው አስተምሮት የእሳቸው ውርስ ነው። ዋጅቡንም ሙስተሐቡንም ሁሉንም የሚያካትት ሱና። የፊቅህ ምሁራን ዘንድ ደግሞ የተለመደው ዛሬ ህዝብ በብዛት የሚያውቀው ነገር ነው። እሱ ምንድነው? ሙስተሐብ የሆነ ቢፈጸም አጅር የሚያስገኝ ቢቀር ወንጀል የማይሆን የማያስጠይቅ ነገር ሱና ተብሎ ይጠራል አይደለ? አብዛኛው ይህንን የያዝ ነው የፊቅህ ምሁራን ዘንድ የተለመደው ነው። ስህተት ባይሆንም ሌላኛውን ትርጓሜ በሚያደበዝዝ መልኩ ግን መሆን አልነበረበትም። ዋናውን ትርጓሜ ሱና ማለት አልቁርአን ወሱና ስንል ሱና የሚፈለገው ግልጽ ነው አይደለ? ፈመን ረጊበ ዐን ሱነቲ ከሱናዬ የዞረ ችላ ያለ ሰው ፈለይሰ ሚኒ ሲሉ ሱና የሚፈለገው ዛሬ በብዛት የምንጠቀመው አይነት አረዳድ አይደለም። ተረክቱ ፊኩም አምረይን በእናንተ ውስጥ ሁለት ነገሮችን ትቻለሁኝ እነሱን እስከያዛችሁ አትጠሙም ሲሉ እዛ ላይ የጠቀሱት ምንድነው? ኪታቡላህ ወሱነቲ ሱናዬ። ይሄ የእሳቸውን አስተምሮት በጥቅሉ ሁሉንም የሚመለከት እንጂ ሙስተሐብ የሆኑት ላይ የሚገደብ አይደለም። ይህን ትርጓሜ በሚያደበዝዝ መልኩ መዋል የለበትም። ሌላኛው ትርጓሜ በራሱ ስህተት ባይሆንም ማለት ነው። እሺ ወሱነቱ ሱነቱ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሱና ነው። ወልጀማዓቱ ጀማዓ ማለት ደግሞ መጅተመዐ ዐለይሂ የተሰባሰቡበት ነው። አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ባልደረቦች የተሰባሰቡበት ነው። ፊ ኺላፈቲ አቢ በክርን በአቡበክር ሲዲቅ ረዲየላሁ ዐንሁ ዘመነ ኺላፋ። አቡበክር ስማቸው አይደለም በነገራችን ላይ ብዙ ሰው ስማቸውን በትክክል አያውቀው። አቡበክር የሚለው የበክር አባት ነው የሚለው ስማቸው ማን ነው? አብዱላህ ብን ዑስማን ነው ስማቸው። በአቡበክር ዘመነ ኺላፋ ወዑመራ ወዑስማን በዑመርም በአቡበክርም ዘመነ ኺላፋ ዘመን የመልእክተኛው ሰለላሁ ዐለይሂ ወሰለም ሰሓቦች የነበሩበት የተሰባሰቡበት ነው ጀማዓ ማለት አሉ። ጀማዓ እዚህ ላይ የተገደበ አይደለም። በዓሊ በሙዓዊያ ዘመንም ሐቁ ላይ የጸኑ ሰዎች የተሰባሰቡበት እዚሁ ይገባል።
ከዚያም በኋላ ልዩነት እየነገሰ ስለመጣ ነው እዚህ ላይ ተገድበው የቆሙት እንጂ በየትኛውም ዘመን ሐቅ ላይ የተሰባሰቡ ሰዎች ሁሉንም ይመለከታል። ጀማዓ የሚለው አልጀማዓቱ ማ ዋፈቀ አልሐቅ ይላሉ ኢብኑ መስዑድ ረዲየላሁ ዐንሁ። ጀማዓ ማለት ሐቅን የገጠመ ነው። ወኢን ኩንተ ወሕደከ ብቻህን እንኳን ብትሆን አሉ። ብቻህን እንኳን ብትሆን ባይተዋርነት፣ ጭርታ፣ ብቸኝነት እንዳይሰማ አልጀማዓቱ ማ ዋፈቀ አልሐቅ ብዙ ጭፍራ ከጎንህ እንዳለ ይሰማ ሐቅ ላይ እስካለ ድረስ። ይሄ ማለት መገንጠልን እንዲሁ ዝንባሌው ያደረገ ኻሊፍ ቱዕረፍ ፖሊሲ የሚያራምዳለ በየደረሰበት መገንጠል የሚፈልግ መለየት የሚፈልግ ገና ከመነሻው ከሰለፎች ዘንድ ዘመን አንዱ የሆነ ጥያቄ ልጠይቅህ ነበር አላቸው። ላ አሉት። አኽጣእት አላቸው፣ ተሳስተሃል አላቸው። አልመለሱም እኮ ገና ጥያቄው እኮ አልተነገረም ገና። የሆነ ጥያቄ ልጠይቅህ ነበር አላቸው። ላ አልፈልግም አሉት። ተሳሳትክ አላቸው። እንዴት ነው ሳልናገር የምሳሳተው አሉት። ከዛ የእሳቸው ባልደረቦች በጣም መውቀስ ሲጀምሩ ተውታል። ይሄ ገና ከቤቱ ሲወጣ እኔ ሊቃረን አስቦ ነው የወጣውና ገና ያሰበው ላይ ሳይደርስ አመለጠው። ምላሱ ላይ የተዘጋጀበት አመልጦት ነው አሉ። የተዘጋጀበት አመልጦት ነው። ልዩነትም በቃ ስራው የሚያደርግ አካል አለ። ለሱና መቆርቆር፣ ሐቅ ላይ መጽናት፣ በብዛት አለመሸወድ ሲባል እንዲሁ በየርዕሱ ላይ መገንጠልን እንደ ፋሽን እንደ ዝንባሌ ማራመድ አይደለም። ስሜታችንን መቆጣጠር ይኖርብናል። ሁልጊዜ ስሜታችንን በየትኛውም አቅጣጫ መግታት ይኖርብናል። በልክ መሆን አለብን። የፈለገ አይ እኔ እዚህ ረጋ ካልኩኝ ድምጼ በደንብ አይሰማም አይነት ስሜት ሊኖር ይችላል። አዎ ሊሆንም ይችላል። የፈለገ ቢሆን ከፊታችን ሂሳብ አለ፣ ከፊታችን ረጅም ሀገር አለ፣ ከፊታችን ቀብር አለ፣ ሲራጥ አለ። ይህን ታሳቢ ያደረገ መሆን አለበት የምንናገረው፣ የምናራምደው፣ የምንንቀሳቀስበት ነገር ሁሉ። ስለዚህ ወደዚሁ ስንመለስ ወልጀማዓቱ መጅተመዐ ዐለይሂ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም። ጀማዓ ማለት ሰሓቦች የተሰባሰቡበት ነው። ምንድነው መጠቆም የተፈለገው? ከዘመናት በኋላ ቢድዓ ተንሰራፍቶ ሐቁ የሚያራምዱት ቀለው በሰዎች የሚያስፈራሩ አካላት ይመጣሉ። ቁርአንና ሐዲስ እንደዚህ ነው የሚለው ስትል ኢብኑ ሐጀር ግን እንደዚህ ነው ያሉት፣ ነወዊ ግን እንደዚህ ነው ያሉት፣ እንትና ግን እንደዚህ ነው ያሉት የሚልህ አለ። በሰው አያስፈራራ። ሰው ማስፈራሪያ ከሆነ በቀዳሚነት የነማን አቋም ነው ማስፈራሪያ መሆን ያለበት? አልጀማዓቱ ጀማዓ ማለት ምንድን ነው አሉ? መጅተመዐ ዐለይሂ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም ሰሓቦች የተሰባሰቡበት ነው። ይሄ እኮ ኢጅማዕ አለበት ይላል። ሰሓባን ያላስገባ ኢጅማዕ ምን አይነት ኢጅማዕ? ሰሓቦችን ከግንዛቤ ያላካተተ ኢጅማዕ ምን የሚሉት ኢጅማዕ ነው? እንዲህ አይነት ኢጅማዕ የለም። አይ የአላህን ከዓርሹ በላይ መሆን በዘመናችን ከሆነ ዘመን ወደዚህ ያሉ ሰዎችን እየጠቀሱ እየዘረዘሩ እነዚህ ታላላቅ ዓሊሞች ያለፉበት ነው። አንተ የዘረዘርካቸው በሙሉ በሙሉ አንዱ አይደለም፣ በሙሉ በዚህ ዘመን ከሺህ ዘመን በላይ ያሉት ተቆጥረው በሙሉ አንድ ኢብኑ አባስ ነው ያክላሉ። እንዴት ነው የሚሆኑት? አብዱላህ ብን አባስ እንዴት ነው የተረዱት? ዑመር ብን ኸጣብ እንዴት ነበር? አቡበክር ስዲቅ ረዲየላሁ ዐንሁም፣ ዓኢሻ፣ ዘይነብ መሳሰሉት እንዴት አድርገው ነው ሲረዱ የነበረው? ሌላውን እንተው፣ ያቺ በግ ጠባቂ እረኛ ስሟን እንኳን ማናስታውሳትም ባሪ አስታውሰው ሐዲስ ላይ ነው ስሟ የቀረው፣ የሙስሊም ዘገባ ላይ ስሟ እንኳን የለም እኮ። አይነ አላህ አላህ የት ነው ሲሏት ምን አለች? ፊ ሰማ። የነቢዩን ሰለላሁ ዐለይሂ ወሰለም ማዕድ የዕልም ማዕድ ቁጭ ብላ የምትከታተልበት እድሉ እንኳን እንደ ልብ የላትም። ተራ በግ ጠባቂ ምስኪና፣ ተራራ ለተራራ ሜዳ ለሜዳ የምትንከራተት አቂዳዋ ግን ይሄ ነበር። ዛሬ ህዝብ የሚመራው አካል ዶክትሬት የጨበጠው አካል የእሷን ያክል ያውቅ። ወረቀት ምን ትርጉም አለው? አይነ አላህ ብትለው አይነ አላህ ተብሎ አይጠየቅም ይልሃል። በነቢዩ ሰለላሁ ዐለይሂ ወሰለም ላይ እርምት ሊሰጥ አይነ አላህ ብሎ የጠየቀው ማን ነው? ረሱል ሰለላሁ ዐለይሂ ወሰለም። አይነ አላህ ሲሏት ምን ብላ መለሰች? ፊ ሰማ፣ በሰማይ። እንዲህ አይባልም አይደለም ያሏት። ምንድን ነው ያሏት? ምንድን ነው ያሏት? አማኝ ስለሆነች ነፃ አውጣት ነው ያሉት። አማኝነቷን ነው ያረጋገጡት። ዛሬ ደግሞ ኢማን የሚረጋገጠው በተቃራኒው ሆነ።
ይሄን ስትናገር የሙሸቢሃ ሙጀሲማ አቋም እያራመድክ ነው ትባላለህ። ከዘመናት በኋላ በተለያየ ተጽዕኖ ስር ወድቀው ይህን ብልሹ አቋም ያራመዱ አካላት ስማቸው ሰማይ ቢደርስ የዛችን ባሪያ ንግግር ሊያነቃንቁ አይችሉም። እኩል ሊቀመጥ አይችልም። ለምን? የእሷ ንግግር በማን ይሁንታ የተሰጠው ነው? በረሱል ሰለላሁ ዐለይሂ ወሰለም ማረጋገጫ የተሰጠው ነው። የእነሱ ምን ማረጋገጫ አለው? ምንም የለው። የሰሓቦችን ግንዛቤ ከግምት ያላስገባ ኢጅማዕ ገደል የሚጣለው። አይ ዑለማዎችን ተዳፈራችሁ ይላል። የበለጠ አንተና አቡበክርን እየተዳፈርክ ነው ያለው። እነ ዘይነብን እየተዳፈርክ ነው። ዘይነብ ቢንት ጀሕሽ ረዲየላሁ ዐንሃ በነቢዩ ሰለላሁ ዐለይሂ ወሰለም ሌሎች ሚስቶች ላይ ምን እያለች ትፎክር ነበር? እናንተን ወላጆቻችሁ ቤተሰቦቻችሁ ናቸው የዳሯቸው፣ እኔን ግን ጌታዬ ነው ከሰባት ሰማይ በላይ ሆኖ የዳረኝ ትል ነበር። እሺ ዛሬ አላህ ከዐርሽ በላይ ነው ስንል በኩፍር የሚፈርጁ አካላት ምንድን ነው የሚሏት? ያው እዛ ሲደርሱ ሚዛናቸውን ይቀይራሉ። ቃሉን ሌላ ትርጉም ሊሰጡት ይፍጨረጨራሉ። ሌላ ትርጉም ሊሰጡት ታቢዕዮችም ዘንድ እንደዚያው፣ አትባዑ ታቢዒን ዘንድ እንደዚያው። ዘሀቢ ረሒመሁላህ አልዑሉው ሊልዓሊይ አልገፋር የተሰኘው ኪታባቸው ላይ ይህን ያመጡና የሆነ ሐሳባዊ የሆነ ሙግት ያስቀምጣሉ። የሆነ አካል ተናግሮ ይሄን እኮ እነሱን እኮ የሸወዳቸው የነ ኢብኑ ሙባረክ ንግግር ነው አለ። አላህ ከዐርሽ በላይ ነው የሚለው እነ ኢብኑ ሙባረክን ደግሞ የሸወዳቸው አንዳንድ የነ ሙጃሂድ ንግግር ነው። ቀጥላ ለምን ትቆማለህ? ሙጃሂድን ደግሞ የሸወደ የነ ኢብኑ አባስ ነው። በል ቀጥል። እነ ኢብኑ አባስን ደግሞ ማን ሸወዳቸው? ረሱል ሰለላሁ ዐለይሂ ወሰለም። በል ቀጥል፣ አትቁም። እንደዚህ እያልክ ሂድ። ረሱል ሰለላሁ ዐለይሂ ወሰለምን ደግሞ ቀጥል እንደዛው ለምን ትቆማለህ? ይህን ያህል እየተዳፈረ እዚህ ላይ የነወዊ ንግግር ልክ አይደለም ስትለው ተራራ ሰማይ ያንቀጠቀጥክ ያክል ነው የሚከብደው የሚጨንቀው። ስለዚህ ሐቅ ማለት ጀማዓ ማለት ቀዳሚ በሆነ መልኩ ሰሓቦች የተሰባሰቡበት ነው። ሰሓቦች፣ ታቢዕዮች፣ አትባዕ ታቢዒን እነሱ ያለፉበትን የተከተለ ነው። መጅተመዐ ዐለይሂ አስሓቡ ረሱሊላህ ሰለላሁ ዐለይሂ ወሰለም ልዩነቱ እስከሚከሰት ድረስ። ልዩነቱ ሲከሰትስ ሐቅ ላይ የጸኑት አሁንም ወደዛ ይጠጋሉ። ልዩነት የፈጠሩት በተለየ ይታያሉ። ወመን እቅተሰረ የተገደበ ሰው ዐላ ሱነቲ ረሱሊላህ ሰለላሁ ዐለይሂ ወሰለም በመልእክተኛው ሱና ላይ የተገደበ ሰው ወማ ካነ ዐለይሂ አስሓቡሁ ባልደረቦቻቸው የነበሩበትም ላይ የተገደበ ሰው ራሱን እዛ የገደበ ሰው ለሰሓቦች የበቃቸው ይበቃኛል ያለ ሰው ወልጀማዓቱ ጀማዓ አማኞች የተሰባሰቡበት ላይ የተገደበ ሰው ፈለጀ ገለበ ረቷል ዐላ አህሊል ቢድዕ ኩሊሃ በሁሉም የቢድዓ አንጃዎች ላይ የበላይ ሆኗል፣ ተቆጣጥሯል። በስልጣናቸው ሊቆጣጠሩ ይችላሉ፣ ወህኒ ሊከቱ ይችላሉ። አያሳስብህ። ዘላለማዊ ህይወት ከፊትህ አለ። እሱን አስበህ ተንቀሳቀስ። ወስተራሐ በደንሁ አካሉም ሰላም አግኝቷል። እውነትን እንዳያስክ ስታውቅ አንድ ብቻህን ሆነህ ሰላም ይሰማሃል፣ አትፈራም። ኢብን ተይሚያን አስቧቸው። ያን ሁሉ ማንገላታት እያደረሱባቸው ወህኒ ሲከቷቸው ምንድን ነው ያሉት? እኔ ባሮች ጠላቶች ምን ያደርጉኛል አሉ። ቢገሉኝ ሸሂድ ነው የምሆነው። ከሀገር ቢያባሩኝ ለእኔ ሲያሓ ሽርሽር ነው የሚሆነኝ። ቢያስሩኝ ጌታዬን በብቸኝነት የምገዛበት ኸልዋ ነው የሚሆነኝ። ከዚህ በላይ ምን ሊያመጡ ይችላሉ? እኔ ጀነት የልቤ ውስጥ ነው ያለው፣ አይነጥቁኝም። ከየት ይወስዱታል አሉ። አንድ ብቻህን ሆነህ የፈለገ የመከራ ማዕት ቢያወርዱ ምታልመዋለህ፣ ምታስበዋለህ። እውነት የራሱ ሰላም አለው። ከፊትህ የምታልመው ደግሞ ዘላለማዊ ሀገር አለ። እፎይታ ይሰጥሃል፣ አካልህ ያርፋል። ወስተራሐ በደንሁ አካሉ ያርፋል። ወሰሊመ ለሁ ዲኑሁ ዲኑም ሰላም ይሆንለታል፣ ይተርፍለታል ኢንሻአላህ። ሊአነ ረሱለላህ ሰለላሁ ዐለይሂ ወሰለም ቃል ምክንያቱም የአላህ መልእክተኛ እንዲህ ብለዋልና ሰተፍተሪቁ ኡመቲ ህዝቦቼ ህዝቤ ትለያያለች፣ ብዙ አይነት አንጃ ይሆናሉ ብለዋል። ወበየነ ለና ለእኛ ግልጽ አድርገዋል ረሱሉላህ ሰለላሁ ዐለይሂ ወሰለም አናጂየ ሚንሃ ከነዚያ የሚለያዩ አንጃዎች ውስጥ የምትድነዋን ለይተው ግልጽ አድርገውልናል። ውዝግብ እንደሚከሰት ተናግረዋል። ባይናገሩም መሬት ላይ እያየነው ነው፣ እውነታ ነው። ምንም ፍንጭ ባይሰጥ ምን ይሻለን ነበር? ምን ይውጠን ነበር? ነገር ግን ለሐቅ ተቆርቋሪ እውነት የሚያሳስበው የሆነ አካል ለማስተዋል ጉዳይ ሩቅ አይደለም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ልዩነት እንደሚከሰት ከመናገራቸው ጋር የምትድነዋን ለይተው መጠቆማቸው መዳን የፈለገ አካል እሷን እንዲመርጥ እሷን እንዲፈልግ ያደርገዋል። ለይተው ተናግረዋል። ፈቃለ እንዲህ ሲሉ ማ ኩንቱ አና ዐለይሂ አልየውመ ወአስሓቢ፣ ዛሬ እኔና ባልደረቦች ያለንበት ላይ የሆነች ብለው ነው የተናገሩት። መዳን ትፈልጋለህ? ሰሓቦች የነበሩበት ላይ ሁን። ሰሓቦች ከማያውቁት ነገር ሁሉ ዙር። ፈሃዛ ሁወ ሽፋኡ፣ ይሄ ነው ፈውስ ማለት። ፈውስ ከፈለክ እዚህ ውስጥ ነው ያለው የሰሓቦች መንገድ። ወልበያኑ ወልአምሩ ልዋዲሕ፣ ግልጽና ግልጽ የሆነው ጉዳይ ያለው እዚህ ላይ ነው። ወልመናሩ ልሙስተኒር፣ አልመናር አልዓለሙ ፊ ጠሪቅ። መናር ማለት በጥንት ዘመን ሰዎች ረጅም ሰዎች የሚጓዙባቸው መንገዶች ላይ እንደ ማማ ነገር ሰርተው ጫፉ ላይ እሳት ያቀጣጥላሉ፣ መብራት መንገደኛ እሱን እያየ አቅጣጫ የሚለይበት መናር ይባላል። ባህርም ላይ የባህር ዳርቻዎች ላይ ያስቀምጣሉ። መርከቦች፣ ጀልባዎች አቅጣጫቸውን እያዩ እንዲወስኑ ማለት ነው። ስለዚህ ይሄ ምን ተብሎ ይጠራል? መናር ይባላል። መናር ሰቢል፣ መናር ጠሪቅ። እና መናር ትፈልጋለህ? የእውነቱ መንገድ ጠቋሚ ምልክት ትፈልጋለህ? ይሄው ተነገረህ እዚህ ላይ። ወልመናሩ ሰቢል ይሄ ነው። ወልመናሩ ልሙስተኒር አብሪ የሆነው የመንገዱ ምልክት ይሄው እዚህ ላይ አለልህ። ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል አሉ፣ ኢያኩም ወተዓሙቀ፣ ኢያኩም ኢሕዘሩ ተጠንቀቁ፣ አተዓሙቀ መፈልፈልን መፈላፈልን፣ ወኢያኩም ተጠንቀቁ፣ ወተነጡዐ ጸጉር መሰንጠቅ ያው ነው መፈላፈል ማለት ነው። ወዐለይኩም ቢዲኒኩም አልዓቲቅ አደራችሁን በጥንታዊው ዲናችሁ ሃይማኖታችሁ። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር አይደለም፣ የዓብዱላህ ብን መስዑድ ረዲየላሁ ዐንሁ ንግግር ነው። ይሄ የዓብዱላህ ብን መስዑድ ንግግር ነው። ምንድን ነው ያሉት እብን መስዑድ? عليكم بالعلم قبل أن يقبض፣ ዕልምን አደራችሁን አጥብቃችሁ ያዙ ከመወሰዱ በፊት። በምንድን ነው የሚወሰደው? وقبضه ذهاب أهله بالعلم بالعلم ነው የሚለው እናንተ ጋር ያዛላ ታዕሊቅ አለ። ወቀብዱሁ የዕልም መወሰድ ማለት ذهاب أهله بالموت እንደዛ መሰለኝ መሆን ያለበት። እኔ ጋር بالعልም ብሎታል። ከስር ዕልምን የያዙ ሰዎች በሞት መወሰዳቸው ነው። ዕልም ይወሰዳል። ዕልም ከመጥፋቱ በፊት አደራችሁን፣ አደራ ማለት ተማሩ፣ አጥብቃችሁ ትኩረት ሰጥታችሁ ተማሩ። በየዘመኑ እውቀት እየቀለለ ነው፣ ምላስ እየገነነ ነው። ፈኢነ አሐደኩም ምክንያቱም አንዳችሁ ላ የድሪ መታ ዩፍተቀሩ ኢለይህ መቼ እንደሚፈለግ አያውቅም። የሱ እዚህ ገባ የማትባል ደካማ እውቀት ራሱ የምትፈለግበት ዘመን ይመጣል። በምን የተነሳ? እውቀት በመቅለሉ የተነሳ ደካማ ነገሮች እንኳን ይፈለጋሉ። ባለህበት ሀገር ላይ ትፈለጋለህ። ያኔ ስትፈለግ ታዲያ አቅምህን እወቅ። ሰው የለም ብለህ ራስህን ከፍ አታድርግ። إن البغاة في أرضنا يستنصر ይላሉ። ድንቢጥ በሀገራችን በምድራችን ላይ እንደ ንስር እየሰራው ነው አሉ። ንስር ጠፍቶ ምንድነው የሚባለው በሀገራችን የሚባል ነገር አለ አይደለ? ጋኖች አለቁና ምንቸቶች ጋን ሆኑ ይባላል። የሆነች ነገር ኖረችን ብለን ያችን ነፋፍታን እንዳትጎዳ እንዳንፈነዳ መጠንቀቅ ያስፈልጋል። ዞሮ ዞሮ ያለችን ትንሽ እውቀት የምትፈለግበት ዘመን አለ። በትክክል እንያዛት። ምን አሉ ኢብን መስዑድ? فإن أحدكم لا يدري متى يفتقر إليه፣ አንዳችሁ መቼ እንደሚፈለግ አያውቅም። የሚፈለግበት ዘመን ይኖራል። የያዛት ትንሽ ነገር ዋጋ የሚሰጥባት أو يفتقر إلى ما عنده፣ ወይም እሱ ዘንድ ወዳለ ነገር ሰዎች ፈልገው እሱንም ዓሊም ብለው የሚመጡበት አለ። በደንብ የያዛት። إنكم ستجدون أقواما يزعمون أنهم يدعونكم إلى كتاب الله፣ እናንተ ወደፊት ወደ አላህ መጽሐፍ እንጣራለን የሚሉ ሰዎች ይገጥሟችኋል የሚሞግቱ። وقد نبذوه وراء ظهورهم፣ በእርግጥም ወደ ጀርባቸው አሽቀንጥረው ወርውረውታል ቁርአኑን። የቁርአንና የሐዲስ ዛሂር መልእክትን የወሰደ ኩፍር ነው፣ ኩፍር ላይ ነው የወደቀው እያሉ የሚናገሩ እየሰማን ነው። ቁርአንን አሽቀንጥረውታል ወደ ኋላ። فعليكم بالعلم አሉ፣ አደራቸውን እውቀትን ያዙ፣ እንዲህ አይነት ሞጋቾች እንዳይወስዷቸው። وإياكم والتبدع وإياكم من الابتداع፣ ከፈጠራ ከቢድዓ ተጠንቀቁ። وإياكم والتنطع وإياكم والتعمق፣ ነገር ከመፈልፈል ሸሪዓ ውስጥ የሌለ በሆነ መልኩ ድንበር ከማለፍ ተጠንቀቁ። والتعمق وعليكم بالعتيق፣ ጥንታዊውን ነገር አደራችሁን አሉ። ጥንታዊው ኢብን መስዑድ ናቸው ጥንታዊ የሚሉት የነማንን? የነ አቡበክርን የነ ዑመርን ዘመን አጥብቃችሁ ያዙ እያሉ ነው። በእሳቸው ዘመን ልዩነት ስለጀመረ ነው። ዛሬስ የቢድዓ ባህር የቢድዓ ማዕበል ከጫፍ ጫፍ እያላጋን ባለበት ጊዜ የበለጠ መሸሻ መጠጊያችን ምንድን ነው? ሰሓቦቹ የነበሩበት በድርዮች የማያውቁት ዒባዳ ዒባዳ አይደለም። በድርዮች የማያውቁት ዲን ዲን አይደለም። ዲን አልኢስላም አይደለም። ስለዚህ ወደ ሰሓቦቹ ዘመን መለስ ብለን ራሳችንን ልንመለከት ይገባል ማለት ነው። ክርስቲያን ያረደው ወይም አህለል ኪታብ ያረደው መብላት እንዴት ይታያል? ከዚህ በፊት አንስተን አሳልፈናል ይህን ጉዳይ። በትክክል ካረዱት መብላት ይቻላል። ቁርአን ላይ በግልጽ የተጠቀሰ ነው። በትክክል ማረድ ማለት ሙስሊሞች በሚያርዱት መልኩ ማረድ ማለት ነው። ከአላህ ውጪ ሌላን ስም እርዱ ላይ ከጠሩበት ግን አይበላም። ምክንያቱም አላህ Subhanahu Wa Ta'ala የሌላ አካል የሌላ ስም የተጠራበት ነገር እንዳንበላ አሳስቦናል። ሁለቱን መልእክቶች አጣጥመን መሄድ አለብን። የመጽሐፉ ሰዎች ያረዱትን መብላት ትችላላችሁ፣ አንድ ፍቃድ። የአላህ ስም ያልተወሳበትን ወይም ሌላ የተጠራበትን ሌላ ስም የተጠራበትን እንዳትበሉ። እነዚህን ሁለት መረጃዎች አጣጥመን እንጂ አንዱን ብቻ እንወስዳለን ካልን በእርግጠኝነት ሌላውን ገፍተናል፣ ሌላውን ገፍተናል። ኺላፍ ከፈለግን በሁለቱም ዘርፍ እናገኛለን። የፈቀደም እናገኛለን፣ የከለከለም እናገኛለን። እንደዚህ አይደለም ጉዳዩ። ሁለቱን አጣጥመን እንሂድ። የሚጣጠመው የት ላይ ነው? በትክክል ካረዱ ይበላል። ሙስሊሞች በሚያርዱት መልኩ ሳይሆን ባልሆነ መንገድ ካረዱስ አይበላም። ሙስሊም የሆነ ሰው ማረድ ሳይሆን በዱላ ደብድቦ ቢገድል ይበላል? ይበላል? አይበላም። ነሳራ ሲሆን የደበደበው ደብድቦ የገደለው ይበላል? የተለየ ማዕረግ የለውም። የነሳራ እርድ የተለየ ልዩ የሆነ ፍቃድ የለውም። ስለዚህ ሙስሊሞች በሚፈጽሙት መልኩ ከተፈጸመ ይበላል። በአላህ ስም ጠርተው ያርዳሉ ሙስሊሞች። በዛ መልኩ ነው የሚያርደው፣ ይበላል። የሚከለክል ማስረጃ የለም። ፍቃድ ነው፣ እንዲያውም ይሁንታ ነው ያለው። አይ ሲያርድ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ወይም በማርያም ብሎ አረደው ይበላል? ሙስሊም በዛ መልኩ ቢያርደው ይበላል? ይበላል? አይበላም። ሙስሊም ሲያርደው ካልተበላ ነሳራ የሆነ ሰው ሲያርደው እንዴት ነው የሚበላው? ሁለቱን መረጃዎች አጣጥመን እንሂድ። ኺላፍ ከፈለግን እንዳልኳችሁ በዛም በዚህም እናገኛለን። ነገር ግን ሁለቱን መረጃዎች አጣጥሞ መሄዱ ሰላማዊ ነው፣ የተሻለ ነው፣ የበለጠ ነው። ይሄ አንድ ነው ከማስረጃ አንጻር ማለት ነው። በትክክል ካረዱ እንበላለን፣ በትክክል ካልሆነስ አይበላም። እርድ ካልሆነስ አንገት እየቆለመመ የሚቀነጥስ አለ። ሙስሊምም ቢያደርገው አይበላም። ሙስሊምም ቢያደርገው አይበላም። ሌላ ቀርቶ ከዛ ውጪ የነሳራዎች ምግብ ቤቶች፣ ግሮሰሪዎች መብላት አጅር ያስገኛል አልተባለም። ግፋቢል እርዳቸው ይበላል ነው የተባለው። እዛ በብሄድ ምን የተለየ ነገር ስለሚኖር ነው ሰዎች እዛ ሄደው የሚጋፉት? እንዲያውም ኸምር ያለበት ቦታ ምን ሲደረግ ነው የምንገኘው? አይፈቀድም እኮ። በትክክል ቢያርዱት እንኳን ኸምር ያለበት ምግብ ቤት ውስጥ ልንገባ አይገባም። መራቅ ነው ያለብን። አማራጭ ካጣን ገዝተን ውጭ ላይ ልንበላ እንችላለን። እዛው ኸምር ሽታ፣ ይሄ ነው እኮ መላመድ። ካለመድከው በበሩ ስታልፍ ራስን ያዞርሃል ሽታው። ዛሬ መግባት ከለመድክ ነገሩን እያቀለልከው ነው የምትሄደው። እንዲህ አይነት ማዕድ ላይ መቀመጥ አይፈቀድም። እንዲህ አይነት ቦታ ላይ መገኘት አይፈቀድም። የነሳራዎችን እርድ መብላትን አንዳንዶች ልክ የኢማን መለኪያ አድርገውት ነበር። ይሄ አይፈቀድም ያለ ሰው ይከፍራል እያሉ ሲናገሩ ነበር። ሱብሃንአላህ። ለምን ሲባሉ አላህ ሐላል ያደረገውን ሐራም እያደረጉ ነው። አላህ ሐላል ያደረገውን ሐራም እያደረጉ ነው። የፊቅህ ርዕስ እንዲህ አይያዝም። በዚህ መልኩ አይደለም ነገር የሚያዘው፣ በልክ መያዝ ያስፈልጋል። በዚህ መልኩ ክርር አድርገው በርካቶችን አደጋ ላይ ይጣሉ። አሁን ደግሞ ሌላ ጫፍ ያሉ ሰዎች አሉ። ዳዕዋው ላይ በሰፊው ከሚታወቁት ውስጥ ሰዎችን ሆን ብለው ተጭነው የነሳራ እርድ እንዲመገቡ ሲጎተጉቱ ነበር። ምንድን ነው የምታገኝበት? ይፈቀዳል ብለህ ለፍ በቃ ይሄን በመብላት የምታገኘው አንድ ሱብሃንአላህ ማለት ያክል አጅር ታገኝበት፣ የተለየ ነገር የለውም። በቃ በተለይ ደግሞ ህዝባችን ከግንዛቤ ማስገባት ያስፈልጋል። ክፈሩ ተብለው እሺ ብለው ሸውደው ለማለፍ ሲሞክሩ በጉልበት ሲፈተኑ የነበረው እኮ የክርስቲያን ስጋ እያቀረቡላቸው ነው አይደል እንዴ? ብሉ እየተባለ በዚህ ደረጃ የእምነት መለኪያ መለያ አድርጎ የሚያስብን ማህበረሰብ በጥንቃቄ መያዝ ያስፈልጋል። የሙስሊም ምግብ ቤቶችን አክፍሮ አልበላም ብሎ የክርስቲያኖች ምግብ ቤቶች ላይ ተሰልፎ ታየዋለህ። ጺሙን አሳድጎ ልብሱን አሳጥሮ ጸያፍ የሆነ አሳፋሪ የሆነ አካሄድ። ስለዚህ በልክ ልንይዝ ይገባል። ወላሁ አዕለም። ለሌሎች ጥያቄዎች ሰዓት ስለገፋሁኝ እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.